ሰላም የኢቲኤል ከናምሩድ ቤተሰቦች፣ ሰላማችሁ እንደ ባህር አሸዋ ይብዛ እያልን ዛሬ ስለ ቅዱሳን ምንነትና አስርቱ የቅዱሳን ማዕረጋት ወይም የብቃት ደረጃዎች እግዚአብሔር በፈቀደልን እኛም በተረዳነው መጠን እንዳስሳለን። እናንተም like፣ subscribe በማድረግ አብራችሁን ቆዩ። በመጀመሪያ ስለ ቅዱሳን ወይም ቅድስና ምንነት እንይ። ቅዱሳን ማለት የተቀደሱ፣ የከበሩ፣ የተመሰገኑ፣ የጠሩ፣ የተመረጡ፣ የነጹ እንደማለት ነው። ቅዱሳን ይህችን ዓለም ንቀው በገዳማት፣ በአድባራት፣ በዱርና በዋሻ አለፍ ሲልም ለመኖር በማይመቹ ቦታዎች በይበልጥ ይኖራሉ። የፈጣሪያቸው ትእዛዝ በተግባራቸው ስለሚታይ ልመናቸው፣ ጾማቸው፣ ስግደታቸው ሁሉ በእግዚአብሔር ዘንድ የተወደደ መስዋዕት ነው። የእግዚአብሔር ቁጣው በኃጥአን ላይ እንደሆነ ሁሉ የእግዚአብሔር ምሕረቱና ጸጋው በቅዱሳኑ ላይ ነው። ስለዚህ የቅዱሳን ምልጃ በጣም ጠቃሚ ነው። ፍሬ የያዘ ተክል ሁሉ ቁልቁል ወደ ታች እንደሚያዘነብለው ቅዱሳኑም እውነቱን አውቀውታልና ማወቅ ብቻ ሳይሆንም ተግብረውታልና ራሳቸውን ከሰው በታች ዝቅ ዝቅ አድርገው እድሜያቸውን በሙሉ ይኖራሉ። በዚህ ጊዜም ሳያስቡትና ሳይረዱት የቅድስና ደረጃ ወይም የቅድስና ማዕረጋትን ይጎናጸፋሉ። ስለ ቅድስና ይህን ያህል ካልን አሁን ደግሞ ስለ አስርቱ የቅድስና ማዕረጋት እንይ። ማዕረጋቱን አበው እንዲህ ይዘረዝሩታል። የንጽሐ ሥጋ ማዕረጋት ሶስት ናቸው። እነሱም ጽማዌ፣ ልባዌና ጣዕመ ዝማሬ ይባላሉ። የንጽሐ ነፍስ ማዕረጋት አራት ናቸው። እነሱም አንብዕ፣ ኩነኔ፣ ፍቅርና ሁሰት ናቸው። የንጽሐ ልቡና ማዕረጋት ሶስት ሲሆኑ እነሱም ንጻሬ መላእክት፣ ተሰጥሞ እና ከዊነ እሳት ናቸው። እነዚህ ሲደመሩ 10 ይሆናሉ። አሁን ደግሞ ሁሉንም አንድ በአንድ በዝርዝር እንመልከት። የንጽሐ ሥጋ ማዕረጋት። ማዕረገ ጽማዌ። ይህ ማዕረግ የመጀመሪያው ነውና ማስተዋል፣ ውስጣዊ ትዕግስትን፣ ውስጣዊ ትሕትናን፣ ውስጣዊ የራስ ሚዛንን ይዞ ማሰላሰል ወዘተ ይጀምራል። ከዚህ ማዕረግ ሲደርሱ እግዚአብሔርን ብቻ መዘከር ይችሉ ዘንድ የዚህን ዓለም ውጣ ወረድ ከማውራት ይከለከላሉ። በዚህ ማዕረግ መላእክት ሲወጡና ሲወርዱ ያያሉ። ነገር ግን ለምን እንደሚወጡና እንደሚወርዱ አያውቁም። ዮሐንስ ሐጺር የሰፋውን ስፌት ገበያ ላይ ለመሸጥ ተቀምጦ እያለ እርሱ ግን በተመስጦ እነ ቅዱስ ሚካኤልና ቅዱስ ገብርኤል እንዲሁም ሌሎች መላእክትን በየማዕረጋቸው እያየ ሲያደንቅ ስፌቱን የሚገዛ ሰው ቆሞ እንቅቡ ዋጋው ስንት ነው ብሎ ሲጠይቀው እርሱ የሚያየውን የሚያይ መስሎት ሚካኤልኑ የዐቢ ወሚመ አኮ ገብርኤል፣ ሚካኤል ይበልጣል ወይስ ገብርኤል ብሎ በአንክሮ ጠየቀው። ይህን ሲለው ሰውየው ይሄስ እብድ ነው ብሎ ትቶት ሄዷል። ማዕረገ ልባዌ። ይሄ ደግሞ ማስተዋልን ልብ ማድረግ፣ አሰሙኝ እንጂ ስሙኝ አለማለት፣ ልማር እንጂ ላስተምር አለማለት፣ የተነገረው ትንቢትና ተግሳጽ ምዕዳን ሁሉ የራሱ እንደሆኑ መገመት፣ መመርመር፣ አይነ ስጋን ከመጽሐፍ ከስነ ፍጥረት፣ አይነ ነፍስን ከምስጢር ወዘተ ማዋል ነው። ወይም የእግዚአብሔርን ቸርነት ማድነቅ፣ ስለ ሰው ያደረገውን ውለታ ማሰላሰል፣ ከሰማየ ሰማያት መውረዱን፣ ከሰው መወለዱን፣ በገዳም መጾሙን፣ መገረፉን፣ ሥጋውን መቁረሱን፣ ደሙን ማፍሰሱን፣ መሰቀሉን፣ መሞቱን፣ መቀበሩን፣ መነሳቱን እያሰቡ ልብን በፍቅረ እግዚአብሔር መስበር፣ አንደበትን በመንፈሳዊ ሕይወት መስበር፣ ዓላማን በገጽ መስቀል፣ ትዕግስትን ማስተካከል የመሳሰሉ ናቸው። ማዕረገ ጣዕመ ዝማሬ። ከዚህ ደረጃ ሲደርሱ አንደበትን ከንባብ ልቡናን ከምስጢር ማቆራኘት ነው። ቅዱሳን ከዚህ ማዕረግ ሲደርሱ አንደበታቸው ምንም ዝም ቢል በልባቸው ውስጥ ዝም አይሉም። ከአፍ እስትንፋስ ከአፋፍ ላይ ነፋስ እንደማይለይ ሁሉ ከአንደበታቸው ትዕግስት፣ ከእጃቸው ምጽዋት፣ ከልቡናቸው ትሕትና፣ ከሰውነታቸው ንጽሕና አይለይም። የሚጸልዩትና የሚያነቡት ምስጢሩ እየገባቸው ስለሚያደርጉት። ከዚህ ማዕረግ የደረሱ አንድ ባህታዊ ለብዙ ዘመናት አቡነ ዘበሰማያት አባታችን ሆይ እያለ ብቻ ሲኖር መልአኩ መጥቶ ይትቀደስ ስምከ በል እንጂ ቢለው፣ እረ ጌታዬ እኔስ አቡነ የሚለው ኃይለ ቃል ሚስጥሩና ጣዕሙ በአፌ እንደ ጨው እየሟሟ አልጠገብ አለኝ ብሏል። እንዴት አድርጌ ወደፊት ልሂድ ብሎታል። የንጽሐ ነፍስ ማዕረጋት። ማዕረገ አንብዕ። ከዚህ ማዕረግ ሲደርሱ ቅዱሳን እግዚአብሔር ኢየሱስ ክርስቶስ ለሰው ልጅ ያደረገውን ፍቅር እስከ ሞትና መቃብር የተጓዘውን የመከራ ጉዞ እያሰቡ በአንጻሩም ምረረ ገሃነም እሳትን ጣዕመ መንግሥተ ሰማያትን እያሰላሰሉ ውሉደ አዳም ይህን ሁሉ መከራ ባለመገንዘቡ ወደ ሰፊው የፍቃደ ሥጋ ሲጓዝ በማየታቸው ሲያለቅሱ ይታያሉ። ያለምንም መሰላቸት ሲያለቅሱ እንባቸውን እንደ ምንጭ ይፈሳል፣ እንደ ሰን ውሃ ይወርዳል። ይኸውም ለዚህ ዓለም ብለው የሚያለቅሱት ልቅሶ ፊትን ያንጣጣል፣ ዓይንን ይመልጣል። የቅዱሳን ልቅሶ ግን ፊትን ያበራል፣ ኃጢአትን ያስወግዳል። እርጥብ እንጨት ከእሳት ጋር በተያያዘ ጊዜ እንጨቱ ከነበልባሉ እሳት ሲዋሃድ እንጨቱ እርጥብነቱን ትቶ ውሃውን በአረፋ መልክ እያስወገደ ይነዳል። ቅዱሳንም በግብር በሥራ ከመለኮት ጋር ሲዋሃዱ የዚህ ዓለም ምስቅልቅል ሥራ በሰማያዊ የረጋ ሕይወት ተለውጦ አሰራራቸው፣ አካሄዳቸው፣ ፍጹም ሕይወታቸው መልአካዊ ይሆናል። ማዕረገ ኩነኔ። ከዚህ የማዕረግ ላይ ሲደርሱ ስጋዊ ፍቃድ ሁሉ ለነፍስ ፍቃድ ይገዛል። ነፍስ በስጋ ባህርያት ላይ ትሰለጥናለች። ምድራዊ ስጋዊ ምኞት ሁሉ ይጠፋና መንፈሳዊ ነፍሳዊ ተግባር ሁሉ ቦታውን ይወርሳል። ያለምንም ማወላወል መንፈሳዊ ተግባር ሁሉ ይከናወናል። ማዕረገ ፍቅር። ከዚህ ማዕረግ ሲደርሱ ውሉደ እግዚአብሔር ቅዱሳን እንደ ፈጣሪያቸው ሁሉን አስተካክለው በመውደድ ይመሳሰላሉ። አማኒ መናፍቅ፣ ኃጥእ ጻድቅ፣ ዘመድ ባዕድ፣ ታላቅ ታናሽ፣ መሃይም ምሁር ሳይሉ አስተካክለው በመውደድ የእግዚአብሔር ልጆች መሆናቸውን ይገልጻሉ። ማዕረገ ሁሰት። ቅዱሳን ከዚህ ማዕረግ ላይ ሲደርሱ ባሉበት ሆነው ሁሉም ማየት መረዳት ይችላል። ጠፈር ደፈር ሳይከለክላቸው፣ ርቀት ሳያግዳቸው ሁሉም በሁሉ ይመለከታሉ። የንጽሐ ልብ። ማዕረገ ንጻሬ መላእክት። ከዚህ ማዕረግ ሲደርሱ የመላእክት መውጣት መውረድ ማየት ተልኳቸውንም ያለምንም አስተርጓሚ መረዳት፣ መነጋገርና ማማከር የመሳሰሉትን መፈጸም ይችላሉ። ለምሳሌ እንደ ዮሐንስ አፈወርቅ መልአኩን 10 ዓመት ማቆም ነው። ማዕረገ ተሰጥሞ። ከዚህ ማዕረግ ሲደርሱ በባሕረ ብርሃን መዋኘት፣ ባሉበት ሆኖ ወደ ላይም ወደ ታችም መመልከት መቻል ወዘተ ናቸው። ማዕረገ ከዊነ እሳት ወይም ነጽሮተ ስሉስ ቅዱስ የፈጣሪ ቤተ መቅደስ ሆኖ ጸጋ በተዋህዶ ከመላእክት ጋር ሆኖ ረቆ ማመስገን፣ ያሉበትን ስጋ በብቻው ማየት፣ በአካለ ነፍስ ሰማየ ሰማያትን መጎብኘት፣ ገነት ውስጥ መግባት ናቸው። እነዚህም የቅዱሳን ማዕረጋት 10 ስለመሆናቸው በመጽሐፍ ቅዱስ የተጠቀሱ ጥቅሶችን እናንሳ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 4 እስከ 10፣ ዮሐንስ 1 ከቁጥር 40። የአስሩ ማዕረጋት ምሳሌዎች የአስሩ ቃላት ዘጸአት 20 ከቁጥር 3 እስከ 12፣ ዮሐንስ 13 ከቁጥር 17። በመጨረሻም ቅዱሳን የቅዱስ እግዚአብሔር ቤተ መቅደሶች ናቸው። ኑሮአቸው ቅዱስ ነው። የቅዱሳን በረከታቸው አይለየን፣ አሜን። ውድ የኢቲኤል ከናምሩድ ቤተሰቦች ለዛሬ ይዘንላችሁ የመጣነው ይህን ይመስላል። የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችን ጋር ይሁን። እናንተም ይዘንላችሁ በመጣነው ትምህርት ያማረ ፍሬን እንድታፈሩበት መልካም ምኞታችን እንገልጻለን። ኢቲኤል ከናምሩድ subscribe በማድረግ አብሮነታችሁን አሳዩ።